ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እና እኔ ጋር የበዛው ሰላም እናንተ ጋር የሚብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔም አለሁኝ እግዚአብሔር ይመስገን። እንግዲህ ዛሬም መጥቻለሁ፣ በድጋሚ መጥቻለሁ። እንግዲህ አዲስ ቪዲዮ ይዤላችሁ ነው የመጣሁት። የአሁኑ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ያስደነግጣል ማለት ነው። ከምር ነው የምላችሁ፣ ትደነግጣላችሁ ይሄንን ስትሰሙ። እና ቪዲዮን ከመጀመሬ በፊት ግን ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ ላለው የቻናሌ ቤተሰቦች ደግሞ share፣ like እያደረጋችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እያልኩኝ አገራችንን ሰላም ያደርግልን፣ ሰላሟን ይመልስልን እላለሁኝ። የታመሙትን ፈጣሪ ይማርልን፣ የተራቡትንም ፈጣሪ ያብላልን፣ የተጠሙትንም ፈጣሪ ያጠጣልን እያልኩኝ ሁሌም በመግቢያዬ እንደምለው ማለት ነው። ዛሬ ደግሞ በጣም የሚያሳዝንና በጣም የሚገርም ነገር ነው ይዤላችሁ የመጣሁት ማለት ነው። የሴት ጓደኛ ምን አይነት አደጋ በሰው ላይ እንደሚያመጣ ማለት ነው። እኔ ጓደኛ አትያዙ ማለት አይደለም፣ ግን አምናችሁ ወዳችሁ ፈቅዳችሁ አምናችሁና ውስጣችሁን ነግራችሁ ሁሉ ነገራችሁን አማክራችሁ አብራችሁ ስንት ዓመት ሙሉ ኖራችሁ እንዲህ አይነት ነገር ሲከሰት በጣም ነው የሚያስደነግጠው፣ በጣም ነው የሚያስጠላው። ለምን እኛን ኢትዮጵያውያንን ነው አሁን እኛንን የምንሰደበው ማለት ነው። ይሄ ከአረቦች ነው የተለመደው። ብዙዎቹ ሱስ ያለባቸው ከአረቦች ሲሰርቁ ነው እንጂ ከኢትዮጵያውያን ከኢትዮጵያውያን ሲሰርቁ አልተያየም፣ እኛ አላየንም ማለት ነው። ይሄንን አላየንም። በሰው ሀገር ላይ በስደት ላይ ሆነን በሰው ከኢትዮጵያውያን ሰረቀች የሚባል ነገር እኔ አልሰማውም በበኩሌ ማለት ነው። እናንተ ልትሰሙ ትችላላችሁ፣ ግን በጣም የሚያሳፍርና በጣም የሚያሳዝን ነው ማለት ነው። አሁን እኛስ ምን አይነት እኛ ለራስ ለራሳችን ያልሆን ነው ለማን እንሆናለን የሚል ደግሞ በጣም ነው የሚያሳዝነው። ለምን ብዙዎቹ አሁን በስደት ላይ ሲኖሩ በጣም በቃ አቅርበው ለእንትን ላሉት ሰዎች በቃ አምነው እንደ እህት አምነው ነው ራሳቸውን አሳልፈው የሚሰጡት ማለት ነው። እና በጣም የሚያሳዝን ነው። በጣም የሚገርም ነው። በጣም ነው የሚያሳዝነው። ይገርማልም ያሳዝናልም። ግን እንደዚህ መሆን የሌለበት ነው። ግን እችን ልጅ ያያችሁ ማለት ነው፣ እችን ልጅ thumbnail ላይ ያስቀመጥኳትን ልጅ ያያችሁ በዱባይ የምትኖሩ ካላችሁ እባካችሁን እናንተንም ልትጎዱ ትችላላችሁ። ለምን እህት ጓደኛዋን ስንት ዓመት አብራ የኖረችውን የጎዳች እናንተንም ደግሞ ላትምራችሁ ትችላለች። ስለዚህ በአጭሩ ቢቀጭና እኛም ስማችን ባይጠፋ እኛም ደግሞ ወደ ሌላ ነገር ሀሳባችንን ሳንትን ሳንል ወደ ሌላ ነገር እንዳናስብ ቢሆንልን ደስ ይለናል ማለት ነው። እንደዚህ አይነት ሰው በጣም ነው የሚያናደው። በጣም እውነት ለሰው ልጅ እንደዚህ ክፋትን የሚመኝ ሰው በጣም እግዚአብሔር አምላክ ብቻ ግን ለእያንዳንዳችን የስራችን ይስጠን እላለሁ። አንድ ነገር አሰምቻችሁ ተመልሼ እመጣለሁ ማለት ነው።
በት ስላለው ጉዳይ ልናነሳ ስለወደድን ነው ለአድማጮቻችን የምናቀርበው። ይህ ታሪክ በዱባይ ከተማ ውስጥ ያጋጠመ ነው። ግለሰቧ አልማዝ አብዮት ጠና ትባላለች። አልማዝ አብዮት ጠና ተብላ የምትታወቅ ሲሆን ነገር ግን በአካባቢው ሰዎችና ራሷን ለሌሎች ስታስተዋውቅ ሰኒ ብላ ነው በቅጽል ስም የምትጠራው። እና እቺ ሴት ለዓመታት ከጓደኛዋ ጋር አሳልፋለች። ሁለቱም ክፉና ደግ የሚባሉ ቀናትን በሰው ሀገር ላይ ጥልቅ በሚባል ጓደኝነት አሳልፈዋል። ነገር ግን ከሰሞኑ ጓደኛዋ በእቁብና በተለያየ መንገድ ያሰባሰበችው 18,000 ድርሃም ገንዘብ ነበርና ይህንን 18,000 ድርሃም ገንዘብ ወደ ሀገር ቤት አላከችውም። እዛው ዱባይ ላይ እሰራለሁ ብላ ስላሰበች ገንዘቡን በቤት ውስጥ ነበር የምታጠራቅመው። እቁብ ከደረሳት በኋላ ደግሞ ያንን ታስቀምጣለች። አልማዝ በጓደኛው አገላለጽ ገመና ከታች እንዲህ እንደዚህ እንደዛሬው ችግር ላይ ትጥለኛለች ብላ የምታስባት ሴት አልነበረችም። ታዲያ በስደት ለፍታ ያተረፈችውን ከሰሞኑ ትንሽ ቢዝነስ ከፍትበታለሁ ብላ ያሰበችውን በዛሬ currency ዋጋ ስንመለከት 300,000 ብር የኢትዮጵያ ገንዘብ የሚገመት ገንዘብን ይዛ አልማዝ ጠፍታባታለች። እስካሁን ድረስ አልተገኘችም። ቀናቶች ተቆጥረዋል። በዚህም መሰረት እንግዲህ ፖሊስ ለጊዜው
በጣም የሚገርመኝ ነገር አንድ እመለስበታለሁ። በጣም የሚገርመኝ ነገር ማለት ነው እሷ ልጅቷ ራሱ አምና ነው እንግዲህ ያስቀመጠችው ማለት ነው። ምን እንደምሰራበት ሁሉ እህቷ ጓደኛዬ ናት እህቴ ናት ብላ አምናት ስለተናገረችላት ስለተናገረቻት እንግዲህ አስባችሁታል። የሰው እኮ ነው፣ የሰው ነው እቁብ ደረሳት ማለት የሰው ነው፣ ሰርታ የምትከፍለው ነው እቁብ ማለት ነው። አስባችሁታል። ወሩን ሙሉ ለፍታ፣ ወሩን ሙሉ ቆማ ቁጭ ብላ ሰርታ ነው እንግዲህ ይቺ ልጅ ከመሬት አምጥታ አይደለም ይሄንን ነገር ራሱ የምታገኘው ማለት ነው። አስባችሁታል። ይሄ ሁሉ ነገር የሚደረገው ግን በእኛ በራሳችን ላይ ይሄ ነገር የሚደረግ ከሆነ ምን አይነት ህይወት ነው እኛ የሚኖረን ማለት ነው? ምን አይነት ህይወት ይኖረናል? እንዴትስ እኛ ሰውን አምነን እንኖራለን ከሰው ጋር የሚለውን በጣም ጭንቅላት ይነካል። ወደ እንትኑ እመልሳችኋለሁ፣ እመለሳለሁ።
አጅማን፣ ሻርጃ፣ አቡዳቢ እና እንደዚሁም ሌሎች የኢሚሬት ከተሞች ውስጥ ፍለጋውን ቀጥሏል። እንደ አንድ መልካም ዜና የሚወሰደው ድሮ ቀደም ባለው ጊዜ ውስጥ ከኢትዮጵያና ከሌሎች የአፍሪካ ሀገራት የሚመጡ ከአረብ አንዳንድ ግለሰቦች በሚፈጽሙት ስርቆት፣ ከአረቦች ስርቆት ሲፈጽሙ ምን ያደርጋሉ? በኦማን በኩል አድርገው የኢሚሬት ጎረቤት ናት፣ በየመን ይመጡና የመን ካላቸው ኤምባሲ በመነሳት ወደ ሀገራቸው በአውሮፕላን ይገባሉ ማለት ነው። ይህንን ዝርፊያ ከፈጸሙ በኋላ። ነገር ግን የመን አሁን ፈራርሳለች። ይህንን ለማድረግ አትመችም። የመን ውስጥ ይህንን ገንዘብ ይዞ መግባት ራሱ ህይወትን መሰዋት ነው።
ህይወት ነው የሚጠፋው።
እውነት ነው። ኦማንም ደግሞ ድንበሯን በዚህ እያጠነከረች ስላለም ይሄ አስቸጋሪ ያደርገዋል። ታዲያም ጉዳዩን በጥልቀት የመረመረው እንደዚሁም ከተጎጂዋ ጋር ቆይታ ያደረገው ዳዊት ቢያሳልፍ ከመሴ ሪዞርት ጋር ቆይታ አድርጓል። የዘውትር የመሴ ሪዞርት የዱባይ ተባባሪያችን እንደሆነ ይታወቃል። ከዳዊት ጋር ያደረግነውን አጠር ያለ ቆይታ ሰምተን እንመለሳለን።
ስሜ ዳዊት ይባላል። የጉርሻ ፔጅ ባለቤት ነኝ እና ዱባይ ነው የምኖረው። ያጋጠመን ነገር አንድ ነገር ነው። ልጅቷ ማለት ዱባይ ነው የምትኖረው። በጣም ጓደኛዋ best friend ሆነች። ከእሷ ጋር አብራ እየኖረች ነው። ጓደኛዋ እቁብ በልታ እና ቢዝነስ ልትጀምር ስትል በጣም best friend ስለሆኑ ቁምሳጥን ውስጥ ገንዘብ ታስቀምጣለች። ከዛ ታያለች።
በጣም ነው የሚያሳዝነው።
በማታው ልክ ጓደኛ ወጣ እንዳለች ገንዘቡ የተቀመጠውን ገንዘብ እንዳለ ይዛ፣ ሻንጣዋን ይዛ፣ ቤቱን ቆልፈው ቁልፉን ደብቀው ይዘው እንደውም የዱባይ ፖሊስ ራሱ ቪዲዮ ወጥቶ እየተፈለገች ነው ልጅቷ።
በጣም ነው የሚገርመው።
18,000 ድርሃም ሲሆን ያው ምንዛሪ በምንዛሪ ማወቅ ነው።
18,000 ድርሃም ማለት ነው።
ፖሊስ እየፈለጋት ነው። በጣም አሁን አጅማ የሚባል ቦታ ተገኘች ተብሎ ሲኬድ ከአጅማንም ጠፍታለች። አሁን ያለችበት አይታወቅም የት እንዳለች ማለት ነው። እና በደንብ እየተፈለገች ነው። እንግዲህ ፈጣሪ ያውቃል። እንግዲህ ያው እንግዲህ ፎቶዋም ተበትነዋል። ፖሊስም እየፈለገ
እኔ አሁን ልል የምፈልገው ማለት ነው፣ አሁን የእሷ መጥፋት ወይም ደግሞ የዛች መዘረፍን አይደለም። ታውቃላችሁ፣ እኔ ሀሳብ የሚይዘኝ ወይም ደግሞ እኔ መናገር የምፈልገው፣ ከውስጤ ማውጣት የምፈልገው ምን እንደሆነ ታውቃላችሁ? እቺ ልጅ ሌላ ሰው ናት አለ። ይሄ humans እንትን ነው ምንድን ነው ይሄ ስሙን ራሱ ባልጠራው ደስ ይለኛል ማለት ነው። እሱን ትሰካና አለ ሌላ ሰው ነው የምትሆነው አለ። አሁን ሌላ ሆነክ ስታያት በኋላ ደግሞ እሱን ትሰካና ሌላ ሰው ሆና ነው የምታያት ነው ያለው። አሁን እመጣበታለሁ እሱንም ማለት ነው። እና እንደዛ አድርጋ ነው እራሷን የምትቀይረው። ስሟ ደግሞ ሌላ ነው የምትጠራው ማለት ነው። ይኸው እንደሰማችሁት ነው። ስሟ ሌላ የነበረው ሌላ ነው የምታስተዋውቀው። አልማዝ የነበረው ሰኒ ብላ ነው የምታስተዋውቀው ነው ያለው ማለት ነው። እና እኔ አሁን መናገር የምፈልገው እቺ ልጅ በሌላ መንገድ መታ እዚህ አዳዲስ ለሆኑ ሰዎችም ሆነ ለእነሱ ቀርባ እነሱንም ጉድ እንዳትሰራቸው ነው። እኛም ስማችን እንዲጠፋ አንፈልግም ማለት ነው። እኛ ሰው ቤት ተቃጥለን የምንሰራ ሰዎችም በአንድ እንትን በአንድ እንክርዳድ ምክንያት ኢትዮጵያዊ ተብለን ነው ስማችን የሚጠራው ማለት ነው። እናንተ ለራስ ለራሳችሁ አትበጁም ነው የምንባለው ማለት ነው። እንዲሁም ስማችን የትና የት ደርሷል። እውነት ነው የምላችሁ። አሁን በሰሞኑ እየተደረገ ያለው ራሱ በሰሞኑ በሀገራችን ላይ ባለው ጉዳይ ላይ አረቦቹ በጣም ደስ ብሏቸው ሰራተኞቻቸውን እንደኛ አይነቶቹን እንትኖ ሸቃላዎች እየጠሩ ነው። ኑ እዩ፣ ምንድን ነው እዚህ ጋር እንትን እያለ ነው፣ ሀገራችሁ እንትን ላይ ነው ያለው፣ ለምንድን ነው ራስ በራሳችሁ የምትጣሉት እያሉ እንትን የሚሉት ማለት ነው። ስንቶቹ ጓደኞቼ የነገሩኝ አሉ። እና ይሄ ነገር በጣም ከባድ ነው። ይሄንን አሁን የተለጠፈውን ፎቶ ያያችሁ ሁላችሁም በየራሳችሁ page እንትን በሉ። በአንድ እንክርዳድ ከንጹህ ነገር ውስጥ አንድ እንክርዳድ ከተገኘ፣ አንድ እንክርዳድ ከተገኘ ሁሉም ነው አንድ ላይ በአጠቃላይ ቆሻሻ ነው የሚባለው ማለት ነው። እኔ ሌላ ነገር መናገር ፈልጌ አይደለም፣ ወይም ራሴን ንጹህ አድርጌ አይደለም። ግን እዚህ ጋር አንድ እንግርዳ በተገኘበት ቦታ ላይ ያ ሁሉ እህል ቆሻሻ አለው ተብሎ ነው የሚጠራው። ስለዚህ ሁላችሁም አደራችሁን እንደዚህ አይነት ሰው ከራሳችሁ ከጭንቅላታችሁ አውጡ ማለት ነው። እንዲህ አይነት ጓደኛ ለነገሩ እኛ ቀምሰን አናያቸው። ስንት ዓመት ኖራ፣ ይሄን ያህል ዓመት ኖራ እንግዲህ እንዲህ ያደረገቻት እንዴት ነው እንትን የሚለው ማለት ነው። ስለዚህ በጣም ከባድ ነው። ለእኛም ራሱ ሌላ ነገር አይዝሩብን ማለት ነው እንደነዚህ አይነት ቆሻሻ ሰዎች። ስለዚህ እግዚአብሔር አምላክ እንግዲህ እሷንም እንደ ስራዋ፣ እውነት አድርጋው ከሆነ እንደ ስራዋ እግዚአብሔር ያጋልጣት። እግዚአብሔር በቃ ባለችበት ቦታ አድርጎ ባለችበት ቦታ ላይ እግዚአብሔር ያጋልጣት ነው የምለው እኔ እውነት አድርጋው ከሆነ። አድርገውም ሳታደርግም ስሟ የሚጠፋ ከሆነ እግዚአብሔር የስራዋን ይስጣት እላለሁኝ። ለማንኛውም ሁላችሁም ይሄ እችን ልጅ ያያችሁ፣ በዱባይ የምትኖሩ ሰዎች፣ እችን ልጅ ያያችሁ፣ በአጅማንም የምትኖሩ፣ አሊያንም አቡዳቢም ልትሄድ ትችላለች፣ አይታወቅም። እና እችን ልጅ ያያችሁ ብታመለክቱ መልካም ይመስለኛል እላለሁኝ። ሰላማችሁ ይብዛልኝ። ሌላ ቪዲዮ ሌላ እንትን አለ፣ ግን ቢሆንም የሰማችሁት ይበቃል። ቪዲዮ ባይረዝም ይሻላል። ሁላችሁም በያላችሁ page ላይ ይሄንን መልእክት አስተላልፉ ለእያንዳንዱ ሰው ማለት ነው። እናንተ ራሳችሁ ትጎዳላችሁ። እቺ ሰው ራሷን ቀይራ ብትመጣ ተቀብላችኋት እናንተም ከምትጎዱ አንድ እንትን ቢነሳ ይሻላል ማለት ነው። ስለዚህ ሰላማችሁ ይብዛልን። እግዚአብሔር ሀገራችንን ይጠብቅልን፣ ሰላሟን ያብዛልን፣ ሀገራችንን ሰላም ይመልስልን፣ እኛንም ደግሞ ይጠብቀን፣ ከዚህ ሁሉ መዓት ያድነን ነው የምለው። እኔ ሌላ ነገር ምንም ልል አልችልም። ከዚህ ሁሉ መዓት ያድነን። ሰላማችሁ ይብዛ። ለጊዜው ያለኝ ቪዲዮ ይሄ ነው። እኔም ሀሳቤን መግለጽ ስላለብኝ ነው የመጣሁት። ሰላማችሁ ይብዛ። Bye bye።